السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። አቡ ደርዳ የዚህችን ዓለም ብርቅርቅ ዱንያ ንቆ የተወሰው ነበር። አቡ ደርዳ ክርስቲያኖችም ታነቡት ዘንድ ይመከራል። የዚህችን ዓለም ብርቅርቅ ዱንያ ንቆ የተወሰው ነበር። አብዱራህማን ኢብኑ አውፍ። አቡ ደርዳ ማለዳ ተነስቶ ቤቱ ውስጥ በጥንቃቄና በወጉ የተቀመጠውን ጣዖት ተሳለመ። በቀኝ እንዲያውለውም ተማጸነ። ጣዖቱ ላይም በትልቅነቱ ይታወቅ ከነበረው መደብሩ ያመጣውን ሽቶ አርከፈከፈበት። ከየመን አስልኮ ያመጣውን አዲስና ቆንጆ ሐር ቀሚስ አለበሰው። ፀሐይም ከአድማሷ ወጥታ ከፍ ባለች ጊዜ ወደ ሱቁ ሄደ። በዕለተ የየስሪብ የመዲና መንገዶችና አውራ ጎዳናዎች ከበድር ዘመቻ በተመለሱ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች ተሞልተዋል። ከእነርሱም ጋር እያለ የጦር ምርኮኛም ነበሩ። አቡ ደርዳእም ወደ ሙስሊም ሰራዊት አትኩሮ ተመለከተና ወደ አንድ የኽዝረጅ ጎሳ ወጣት በመጠጋት ስለ አብደላህ ኢብኑ ረዋሃ ጠየቀ። አብደላህ በዘመቻው ውስጥ አደገኛ ፈታኝ ሁኔታ ውስጥ ነበር። ሆኖም በሰላምና በድል ተመልሷል የሚል ምላሽ አገኘ። አቡ ደርዳ ለቅርብ ጓደኛው ለአብደላህ ኢብን ረዋሃ ረዲየላሁ አንሁ በጣም ተጨንቆና አስቦለት ነበር። በእነዚያ የጃሂልያ ወራትና ኢስላም የስሪብን ከማጥለቅለቁ በፊት የየስሪብ ነዋሪዎች ሁሉ ሁለቱን የቅርብ ግንኙነትና ወንድማማችነት ያውቁ ነበር። በብብከ ከተማዋም በኢስላም በመጣ ጊዜ ኢብኑ ረዋሃ ሲሰልም አቡ ደርዳ ግን እምቢተኝነቱን ገለጸ። ሆኖም ግን ይህ ክስተት የሁለቱ ጓደኝነት አላለዘበውም። አብደላህ ኢብኑ ደርዳእን ሳይሰለች በመጎብኘት የኢስላምን ጸጋዎች፣ ጥቅሞች እና ስነ ምግባሮች እንዲያጤንና እንዲመረምር ይጋብዘው ነበር። ነገር ግን አቡ ደርዳ በቀድሞ እምነቱ ጸና። አብደላህም ለአቡ ደርዳ ያዝንና ይጨነቅም ነበር። አቡ ደርዳ ማለዳ ሱቅ ደርሷል። ከፍ ባለ ወንበሩ እግሩን አነባብሮ ተቀምጧል። ለረዳቱ መመሪያ በመስጠት ገበያውን እያጧጧፈ ነበር። በዚህ ወቅት መኖሪያ ቤቱ ውስጥ ይሰራ የነበረውን ትዕይንት ግን አላወቀም። አብደላህ ኢብኑ ረዋሃ ረዲየላሁ አንሁ ወደ አቡ ደርዳ ቤት ሲሄድ የፊት ለፊቱ ዋናው በር ተከፍቶ ኡሙ ደርዳ ቤቱ አጠገብ ያገኛታል። ሰላምታ ተቀያየሩ። አቡ ደርዳ የት ነው ብሎ ጠየቃት። ወደ ሱቅ ሄዷል፣ መምጫው ደርሷል አለችው። አብደላህም ወደ ቤት እንዲገባ ትፈቅጅልኛለሽ ብሎ ጠየቃት። ቤትህ ነው አለችውና ወደ ስራዋ ተፍ ተፍ ማለቷን ቀጠለች። አብደላህ ኢብኑ ረዋሃ አቡ ደርዳ ጣዖቱን ወደሚያስቀምጥበት ክፍል ውስጥ በመግባት በያዘው መዶሻ ያፈራርሰው ጀመር። በዚህን ጊዜ እንዲህ ይል ነበር፣ ከአላህ ውጭ ያለን ነገር መገዛት ከንቱነት አይደለምን? ጣዖቱን አፈራርሶ ከጨረሰ በኋላ ከአቡ ደርዳ ቤት ወጥቶ ሄደ። የአቡ ደርዳ ሚስት ወደ ቤት ስትገባ ባየችው ነገር በጣም ደነገጠች። ጉንጮቿንም በእጇ በመያዝ በትካዜና በጭንቀት እንዲህ አለች፣ ኢብኑ ረዋሃ መከራ ላይ ጣልከኝ። አቡ ደርዳእም ወደ ቤቱ በተመለሰ ጊዜ ሚስቱ ጣዖቱ የሚያስቀምጥበት ክፍል በር ላይ ቁጭ ብላ እየጮኸችና አምራ እያለቀሰች ምን ሆነሽ ነው በማለት ጠየቃት። ወንድምህ ኢብኑ ረዋሃ አንተ በሌለህበት መጥቶ እንደምታየው ጣዖትህን ሰባብሮ ሄደ አለችው። አቡ ደርዳ የተሰባበሩ ጣዖቶችን ተመለከተ፣ ደነገጠ። በንዴትና በቁጣ ገነፈለ። ለመበቀልም ወሰነ። ቢሆንም ብዙ ሳይቆይ ቁጣውን ዋጥ በማድረግ ጓደኛውን የመበቀሉን ሐሳብ ከአእምሮው ሰረዘ። እንዲያውም በተከሰተው አጋጣሚ በአእምሮ ላይ ሌላን ሐሳብ አጫረ። ይህ ጣዖት ራሱ እንኳን የማይሆን ነው። ራሱን ከጉዳት የማይጠብቅና የማይከላከል ሆኖ ሳለ እንዴት እኔን ሊጠብቀኝና ጌታ ሊሆነኝ ይችላል? በማለት ወደ ቀጥተኛው ኢስላም ተዘነበለ።
ከዚያም በቀጥታ አብደላህ ኢብኑ ረዋሃ ረዲየላሁ አንሁ ጋር በመሆን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደ። ኢስላምን መቀበሉን አሳወቀ። ከየስሪብ ነዋሪዎች መካከል ኢስላምን እጅግ ዘግይቶ የተቀበለው አቡ ደርዳ መሆኑ ይታወቃል። ግና ከሰለመበት ጊዜ ጀምሮ ኢስላምን ተጠቃሎ በመግባት የበኩሉን ድርሻ መወጣት ጀመረ። በአላህና በነቢዩ ሰለላሁ ዐለይሂ ወሰለም ማመኑንም በሁለመናው ሕይወትና ጥንካሬ ሰጠው። በሙሽሪክነት ላጠፋቸው ጊዜያቶችና ጥሩም በመስራት ሊያሳልፋቸው የሚገባውን ወቅቶች እንዲሁ በማባከኑ ተጸጸተ። በመሆኑም ጊዜውን የሚያሳልፈው በንስሐ በተውበት ነበር። ቀንና ሌሊቱንም የሚያሳልፈው በኢባዳ ሆነ። እውቀትንም ኢልምንም ለመፈለግ የሚያደርገው ጥረት እረፍት የለሽ ሆነ። ብዙውንም ጊዜ የሚያውለው የአላህን ቅዱስ ቁርአን በመሸምደድ የሚያስተላልፈውን አስተምህሮ መመሪያና መልእክት በመመርመርና በመገንዘብ ነበር። ይቀጥላል። አቡ ደርዳ ረዲየላሁ አንሁ። አቡ ደርዳ ረዲየላሁ አንሁ ንግድና ስራ መንፈሳዊ እርካታውን ጥፍጥና ከሚያሳጡበትና እውቀትን ኢልምን ለመፈለግ ያለውን ጉጉትና ጊዜ እንደረዘመበት ሲገነዘብ በዱንያ ላይ ያለውን ዝንባሬ ጉጉት ሳያመነታ ሳይቆጭ መቀነስ ጀመረ። የአቡ ደርዳ ሕይወት ቁጥጥሩ ስር በሆነች አላህ እምላለሁ። እኔ የምፈልገው ሱቄ መስጅድ በር ላይ በሆነልኝና ሰላት በጀማና በወቅቱ መስገድን ሲሆን በንግድም የምፈልገው መካከለኛ የሆነን ትርፍ እያተረፍኩ መኖርን ነው ሲልም ሰሐባው አቡ ደርዳ ተደምጧል። አላህ ንግድን ከልክሏል ወይም ብዙ አታትርፍ ብሏል ማለት አይደለም። ነገር ግን ከነዚህ ንግድና ትርፍ አላህን ከማስታወስና ከማሰብ ካዘናጋቸው ሰዎች መካከል እንዳልሆን በመፍራት ነው ይል ነበር አቡ ደርዳ። አቡ ደርዳ የቀነሰው በንግዱ ላይ ያለውን ከፍተኛ ትኩረት ብቻ አልነበረም፣ የተቀናጣ የአኗኗር ዘዴውንም ጭምር እንጂ። በምግብ በኩል የምትበቃውንና ለመኖር ያህል የሚያስፈልገውን ሲመገብ፣ በአለባበሱም ሰውነቱን የሚሸፍንለትን ያህል ተራ ልብሶችን መጎናጸፍ ጀመረ። በአንድ ወቅት ጥቂት ሙስሊሞች ከአቡ ደርዳ ጋር ሌሊቱን ለማሳለፍ ቤቱ ሄዱ። ሌሊቱም በጣም ቅዝቃዜ ነበር። ሞቅ ያለ ምግብም አቀረበላቸው። ከዚያም እሱ መኝታ ክፍሉ በመግባት ተኛ። ነገር ግን ለሰዎቹ ምንም አይነት ብርድ ልብስ አልሰጣቸውም ነበር። ሰዎቹም እንደዚህ አይነቱ ብርዳማ ሌሊቱ ያለ ብርድ ልብስ መተኛትን ሲያስቡ ውስጣቸው ተጨነቀ። ከዚያም ከመካከላቸው አንዱ እኔ ሄጄ እነግረዋለሁ አለ። ሌላው ደግሞ አታስቸግረው አለ። በዚህ ልጅ መሃል አንዱ ወደ አቡ ደርዳ ክፍል ሄዶ በሩ ላይ ቆመ። አቡ ደርዳ ተኝቷል። ሚስቱም አጠገቡ ተቀምጣለች። ሁለቱም የለበሱት ልብስ ቀላል ከመሆኑ ባሻገር ከብርድ ምንም አይከላከልም። ብርድ ልብስ የላቸውም። አቡ ደርዳም ለእንግዶቹ ቢኖረን ኖሮ እንሰጣችሁ ነበር፣ ነገር ግን ምንም የሚለበስ የለንም አለው። ያ ታላቅ ሱቅ የነበረው ሰው አዎ ንብረቱ ለኢስላም ግልጋሎት ሰውቷል። በዚህ አጋጣሚ ምንም አልነበረውም። በዑመር ኢብኑል ኸጣብ ረዲየላሁ አንሁ ዘመን አቡ ደርዳእን የሶሪያ አስተዳዳሪ እንዲሆን መረጡት። አሻፈረኝ አለ። ዑመር ግን ሐሳቡን ውድቅ በማድረግ ስልጣኑን እንዲቀበል ጠየቁት። ከዚያም አቡ ደርዳ ረዲየላሁ አንሁ ለዑመር እንዲህ አላቸው፣ እንግዳውስ እኔ የአላህን መጽሐፍ ቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለህዝቡ ላስተምርና ከእነርሱም ጋር ሰግደን እተገብር ዘንድ ብቃት እንዳለኝ ካመንክብኝ እሄዳለሁ። ዑመር ኢብኑል ኸጣብ ረዲየላሁ አንሁ በሐሳቡ ተስማሙ። አቡ ደርዳም ወደ ደማስቆ ለመሄድ ተዘጋጀ። ደማስቆም ከደረሰ በኋላ ህዝቦቹ በአብዛኛው በተንደላቀቀና በቅንጦት ኑሮ የተዘፈቀ ሆኖ አገኘው። ይህም ሁኔታ አቡ ደርዳን አስፈራው።
ህዝቡንም ወደ መስጂድ በመጥራት የሚከተለውን አደረገ። የደማስቆ ህዝብ ሆይ፣ እናንተ የዲን ወንድሞቼ ናችሁ። በአንድነት የምትኖሩ ጎረቤቶችና ጠላቶቻችሁን ለማጥቃትም የምትተባበሩ ናችሁ። እኔ ከእናንተ የምፈልገው ነገር የለኝም። ታዲያ ከእኔ ጋር ፍቅርንና ጓደኝነትን መመስረት እንዳትችሉና ለምሰጣችሁ ምክር ምላሽ እንድትሰጡኝ ያደርጋችሁ ነገር ምንድን ነው? ሃይማኖታችሁ ሳይማሩ አዋቂዎቻችሁ ዑለማዎቻችሁ ከዚህ ዓለም የተለዩ መሆኑን ማየቴ እርግጥ ነው። እንደማያችሁ አላህ ምላሽ የሚጠብቅባችሁ ነገሮችን ዘንግታችኋል። ያዘዛችሁንም ስራዎች በሙሉ ትታችኋል። የማትበሉትን ምግብ በሙሉ መሰብሰባችሁና የማትኖሩባቸውን ባለብዙ ክፍል ህንፃዎች መገንባታችሁ እንዲሁም የማትደርሱበትን የማይሆን ምኞት መመኘታችሁ ምክንያታዊ ነውን? ከእናንተ በፊት የነበሩ ህዝቦች አያሌ ንብረት አከማችተው ነበር። ታላላቅ እቅዶችንም ነድፈው ነበር። ከፍ ያለ ምኞትም ነበራቸው። ነገር ግን ይህ ሁሉ ብዙም አልቆየም። አከማችተውት የነበረው ሀብትና ንብረት ጠፋ። ህልማቸውና እቅዳቸው ሁሉ በአጭሩ ተቀጨ። የገነቧቸው ግንቦችም መቃብራቸው ሆኑ። የአንድ ህዝቦች ለዚህ እንደ ምሳሌ ሊሆኑ ይችላል። የደማስቆ ህዝብ ሆይ፣ የአንድ ህዝብ እኮ ምድራቸው በልጅ በሀብት በንብረት ሞልተዋት ነበር። ዛሬ አንድ ህዝቦችን አጠቃላይ ውርስና ሀብት በ2 ድርሃሞች የሚገዛኝ ማን ነው? ህዝቡም አቡ ደርዳ ንግግር ማልቀስ ጀመረ። ያስለቅሳል። ሀቅ ለቅሷቸውም ከመስጅድ ውጭ ይሰማ ነበር። ከዚያን ቀን በኋላ አቡ ደርዳ ረዲየላሁ አንሁ የደማስቆ ነዋሪዎች የመሰብሰቢያ ስፍራዎች ማዘውተር ጀመረ። በገበያ ስፍራዎቻቸው በመዞር ያስተምራቸውና ለጥያቄያቸው መልስ ይሰጣቸው ነበር። ግዴለሽና ስሜት የለሽ የሆኑ ሰዎችንም ንቃት ይሰጥ ጀመር። ባገኘው አጋጣሚና እድል ህዝቡን ወደ ትክክለኛ መንገድ ኢስላም ለመቀስቀስ የቻለውን ጥረት አድርጓል። ይቀጥላል። አቡ ደርዳ ረዲየላሁ አንሁ። አንድ ቀን አቡ ደርዳ ረዲየላሁ አንሁ አንድን ሰው በከበቡት በርካታ ሰዎች አልፋል። ሰዎቹም ሰውየውን ይሰድቡትና ይመቱትም ነበር። አቡ ደርዳ ወደ ሰዎቹ ተጠጋና ምንድነው ጉዳዩ አላቸው። ሰዎቹም ይህ ሰው ከባድ ወንጀል ፈጽሟል አሉት። አንድ ሰው ጉድጓድ ውስጥ ቢገባ ምን ታደርጉታላችሁ? በማለት አቡ ደርዳ ጥያቄውን ቀጠሉ። ተገባበት ታወጡታላችሁን? በእርግጥ በማለት መለሱ። አቡ ደርዳእም አትስደቡት፣ አትምቱት፣ ይልቅ ስህተቱን እንዳይደግም ምከሩትና የሰራውም ስራ መጥፎ መሆኑን በማስረዳት ወደፊት ደግሞ ወንጀል ከፈጸመ የሚመጣበትን ችግር በማስረዳት እለፉት። ከዚያም አላህ ሱብሓነሁ ወተዓላ እናንተን ከእንደዚህ አይነት ወንጀል ስለጠበቃችሁ አመስግኑት አሉ። ሰዎቹም መልሰው ሰውየውን መጥላት የለብህን? በማለት ጠየቁ አቡ ደርዳእን። እኔ የጠላሁት ተግባሩን ብቻ ነው። ይህን መጥፎ ተግባሩን ከተወ ወንድሜ ነው፣ አልጠላውም። ሰውየውም በዚህ የአቡ ደርዳ ንግግርና በአጋጣሚው ልቡ ተነካ፣ ማልቀስ ጀመረ። ህዝቡን ፊት ንስሐ መግባቱን ተውበት ማድረጉን አሳወቀ። በአንድ ወቅት አቡ ደርዳ አንድ ወጣት ልጅ በመምጣት አቡ ደርዳን የአላህ መልእክተኛ ባልደረባ ሆይ ምክርህን ለግሰኝ አለው። አቡ ደርዳእም ከነቢዩ የተማረውን መሰረት በማድረግ ልጁን እንዲህ አለው። ልጅ ሆይ አላህን በጥሩና በሰላም ጊዜ አስታውሰው፣ አላህም አንተን በመከራና በችግርህ ጊዜ ያስታውስሃል። ልጅ ሆይ አዋቂ ሁን ወይም ተማሪ ሁን ወይም አድማጭ ሁን፣ መሀይም ግን እንዳትሆን መከራ ላይ ይጥልሃል። ልጅ ሆይ መስጅድ ቤትህ ይሁን፣ የአላህ መልእክተኛ እንዲህ ሲሉ ሰምቻለሁና መስጅድ አላህን የሚያውቁ ሰዎች ቤት ነው። ስለዚህ አላህ መስጅድን ቤታቸው ያደረጉ ሰዎችን አራትን ዋስትና ሰጥቷቸዋል።
ከፍ ያለ ደረጃ፣ ድሎትን፣ ምህረትን እንዲሁም እሱ አላህን በሚያስደስተው ቀጥተኛ መንገድ ላይ በጽናት ማቆየትን። በሌላ አጋጣሚ አቡ ደርዳ ረዲየላሁ አንሁ በመንገድ ላይ ሲያልፍ የተወሰኑ ሰዎች መንገድ ዳር በመቀመጥ አላፊ አግዳሚውን በመመልከት ሲያወሩ ያገኛቸዋል። ወደ ሰዎችም በመጠጋት እንዲህ አላቸው፣ ልጆቼ ሆይ፣ የሙስሊም ገዳሙ ቤቱ ነው። ይኸውም ቤት መቀመጡ ራሱን ይቆጣጠራል። አጅነብይ ከተፈቀደለት ሰው ውጭ ማየትን ይቀንስለታል። በገበያ ቦታዎች አካባቢም ከመቀመጥ ተጠንቀቁ፣ ምክንያቱም ጊዜን ያለ አግባብና በአልባሌ ነገሮች ያሳልፋልና። አቡ ደርዳ ደማስቆ በነበረበት ጊዜ የሀገሪቱ አስተዳዳሪ ሙአዊያህ ኢብኑ አቡ ሱፍያን ለልጁ ወይም ለየዚድ ሚስት ለመፈለግ ወደ አቡ ደርዳ ይሄዳል። አቡ ደርዳም አለመስማማቱን ገለጸ። ሴት ልጁንም ከእንዲህ ድሃ በጠባዩም ሆነ ከኢስላም ጋር ያለው ግንኙነት ለሚያስደስተው ወጣት አገባት። ሰዎችም ይህን በሰሙ ጊዜ በጉዳዩ በመገረም ተጠያየቁበት። አቡ ደርዳ ለምንድን ነው ለየዚድ ያልዳረው? ጥያቄው ለአቡ ደርዳ ቀረበለት። ራሱን መልሱን እንዲህ ሲል ያስረዳል። እኔ ለልጄ የምፈልገው መልካም ነገር ነው አላቸው። እንዴት ብለው ጠየቁ። ሴት ልጅ አገልጋይ ቆሞላት ምንም ሳትሰራ ቁጭ ብላ ብትበላ እና በቤተ መንግስት ውስጥ ተቀምጣ ብትሽቆጠቆጡ ዕቃዎችና ጌጦች ዓይኗ ቢታወር የመጪው ዓለም ሕይወቷ ጉዳይ ወይም የምትከተለው እምነት ጎዳና ምን ይሆናል ብላችሁ ታስባላችሁ? በማለት ጥያቄያቸውን በጥያቄ መለሰላቸው። አቡ ደርዳ እዚያ ሶሪያ ውስጥ እንዳለ ኸሊፋው ዑመር ረዲየላሁ አንሁ የሥራ ጉብኝት ለማድረግ ወደ ደማስቆ መጡ። አንድ ሌሊትም አቡ ደርዳን ለመጎብኘት ወደ ቤቱ ይሄዳሉ። አቡ ደርዳ ረዲየላሁ አንሁ ቤት ምንም ብርሃን አልነበረውም። ዑመር ወደ ውስጥ እንዲገቡ ተጋበዙ። ገብተውም ቁጭ አሉ። ሁለቱም ሰዎች በጨለማው ውስጥ የሐሳብ ልውውጥ ማድረግ ጀመሩ። ዑመርም ወደ ጎን ገደፍ ሲሉ አቡ ደርዳ ረዲየላሁ አንሁ የሚተኛበትን ቦታ ሲዳብሱ ፍራሻቸው የአሸዋ መሆኑን ተረዱ። ከላይ የሚደርበው ልብስ ሲዳብሱት በጣም ቀጭንና ስስ በመሆኑ የደማስቆን ብርድ በጭራሽ ሊቋቋመው እንደማይችል ተረዱ። በጣም ገረማቸው፣ ተደነቁም። ከዚያም ለአቡ ደርዳ ጥያቄ አቀረቡለት። አንዳንድ ነገሮችን ላመቻችልህ ትፈልጋለህን? አንዳንድ ዕቃዎችንስ ብልክልህስ? ዑመር አለ። አቡ ደርዳ ረሱል ሰለላሁ ዐለይሂ ወሰለም የነገሩንን አንድ ሐዲስ ያስታውሳሉን? ዑመር ምን የሚለውን በማለት ጠየቁ። በዚህ ዓለም ስትኖሩ ለእያንዳንዳችሁ ኑሮ በቂ መሆን የሚገባው ለአንድ መንገደኛ ስንቅ የሚያስፈልገውን ያህል ነው ብለው አልነገሩምን? ዑመር ሲመልሱ ትክክል ነህ በማለት ነበር። ዑመር ሆይ፣ ይህ ከተነገረን በኋላ እኛ ምን እያደረግን ነው? አቡ ደርዳ ጠየቀ። የሁለቱም አይኖች በእንባ እየረጠበ ከኢስላም መስፋፋት ጋር ወደ ሙስሊሞች ሀብትና ንብረት ወደ ማጋበስ ማዘንበላቸውን እያሰላሰሉ ማንባታቸው በፍጹም አያጠራጥርም። በእጅጉ ተከፍተው እና በሐዘን ተውጠው ሁለቱም ሙስሊሞች ሲያብሰለስላቸው ጎህ ቀደደ፣ ነጋ፣ ተፈጸመ።